አለይኩም ወረህመቱላህ ወበርካቱም። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ታጠቅ ሚዲያ በዛሬው ዝግጅት መጋቢት 21 2014 በጉጉት ሲጠበቅ የነበረው ከሳውዲ አረቢያ ወደ ኢትዮጵያ የእስረኞች በረራ በዛሬው ዕለት በይፋ ተጀምሯል። የመጀመሪያው በረራ ከሪያድ አዲስ አበባ ገብተዋል። በመጀመሪያው በረራ 498 ዜጎች የገቡ ሲሆን ከነዚህ መካከል 157ቱ ሕፃናት ሲሆኑ 341 የሚሆኑት ሴቶች ናቸው። መንግስት በተደጋጋሚ ከሰሞኑ በረራ ይኖራል ሲል የነበረ ቢሆንም ነገር ግን በዛሬው ዕለት እውን ሆኗል። የመጀመሪያው በረራ ከሪያድ አዲስ አበባ ገብተዋል። አዲስ አበባ ሲገቡም እስረኞቹ ከፍተኛ የመንግስት ባለስልጣናትና የተለያዩ ሚኒስትሮች በዛሬው ዕለት አቀባበል አድርገውላቸዋል። ወደ ማረፊያ ቦታም ይሄዳሉ ነው የተባለው። ነገር ግን የተጠበቀውን ያክል ላይሆን ይችላል የሚለው አሁንም ስጋት ጨምሯል። ከዚህ ቀደም የነበሩ ፕሮግራሞች እየተሰረዙ ስለነበረ በዛሬው ዕለትም የሳውዲ አውሮፕላን ሁለት ይገባል ቢባልም ነገር ግን የገባው ያልተጠበቀው የኢትዮጵያ አየር መንገድ አንድ ብቻ ነው። በቀጣይ ምን ያክል በረራዎች እንደሚኖሩ ባይታወቅም ነገር ግን ልብን በሚሰብር መንገዱ መንግስት ዛሬ ይፋ እንዳደረገው 11 ወር ይፈጅብኛል ብሏል። ይህ ደግሞ ለእስረኞቹም ሆነ ከእስር ቤት ውጭ ላሉት እጅግ ልብ ሰባሪ ነው። ነገር ግን በቅድሚያ ዛሬ እድለኛ ለሆናችሁ እንኳን ደስ አላችሁ ለማለት እወዳለሁ። ሌሎቻችሁም መጸለይ ያስፈልጋል። መንግስት እንደገና እንዲያጤንበትም የኢትዮጵያ ሕዝብ መንግስትን ሊጠይቀው ይገባል። መንግስት እስረኞችን ለማስገባት 11 ወር ይፈጅብኛል ይበል እንጂ በየጊዜው በተደጋጋሚ ብዙ ዜጎች አሁንም ወደ እስር ቤት እየገቡ ነው። እስረኞቹ እነዚህ ብቻ ባለመሆናቸው አሁንም በተከታታይ ዜጎች እየታሰሩ በመሆኑ መንግስት ባለው መሰረት 102,000 ዜጎችን ለማስገባት 11 ወር የሚፈጅበት ከሆነ አሁን መንግስት ካወጣው መግለጫ ከሰዓታት ጀምሮ ዜጎች በየደቂቃው ይያዛሉ። መንግስት በሰጠን መግለጫ መሰረት ከ450 ሺህ የሚበልጡ ህጋዊ ያልሆኑ ኢትዮጵያውያን በሳውዲ አረቢያ እንደሚኖሩ መንግስት ይገልጻል። በተደጋጋሚ የሳውዲ አረቢያ መንግስት በአማካኝ በሳምንት ከ14 ሺህ የሚበልጡ ዜጎች የሚያዙ ሲሆን ከ40 እስከ 50 ፐርሰንቱ ኢትዮጵያውያን መሆናቸውን ይገልጻል። ይህ ማለት ደግሞ በሳምንት በአማካኝ ከ5,000 እስከ 7,000 ኢትዮጵያውያን ይታሰራሉ ማለት ነው። መንግስት ደግሞ በሳምንት የሳውዲ አረቢያ መንግስት ከሚያስራቸው እስረኞች ዝቅ ያለ ቁጥር የሚያስገባ ከሆነ አሁንም በመቶ ሺህ የሚቆጠሩ ኢትዮጵያውያን እስር ቤት ይኖራሉ ማለት ነው። በልዩ ዘመቻ እስረኞች ወደ አገር ቤት የማይገቡ ከሆነ ግን ችግሩ እየተባባሰ እንደሚሄድ ካሁኑ እንደ ታጠቅ ሚዲያ ጥቆማ እንሰጣለን። መንግስትን በተደጋጋሚ ብንጮህም ነገር ግን መንግስት በ3 ሳምንት ወዲህ 35 ሺህ ዜጎች ይገባሉ ካለበት ቀን እነሆ ነገ 15 ቀን ተቆጠረ። የገቡት ዜጎች ቁጥር ግን 500 እንኳ አልሞሉም። በመሆኑም በቀጣይ ሳምንት መንግስት በገባው ቃል መሰረት 35 ሺህ መግባት ነበረባቸው። ነገር ግን ማን ይጠይቃል? አሁንም ቢሆን የፍትህ ያለህ እንላለን። የኢትዮጵያ ሕዝብም በመንግስት ላይ ጥያቄውን ማቅረብ አለበት። መንግስትም የእኛን ጥያቄና ስጋት ሊረዳው ይገባል። እስረኞቹም ብቻ እንኳ ቢሆን የሚፈጀው ጊዜ እጅግ ከባድ ነው። ከዚህ ቀደም የታሰሩት ሳይቆጠር ካሁን በኋላ አንድ ሰው 11 ወር ይታሰራል ማለት ነው። ይህ ደግሞ እጅግ ከባድ ነው። ህመምተኞችና ሴትና ህፃናትን አስገባለሁ ከማለት ሳይታመሙ አምራች የሆኑ ወጣቶች ወደ ሀገር ቤት የሚገቡበት መንገድ መመቻቸት አለበት እንላለን። ከዚህ በተጨማሪ አንገብጋቢው ጉዳይ ሌሎች ዜጎች እንዳይያዙ አንድም በዲፕሎማሲ ሁለትም ወደ ሀገራቸው በፈቃደኝነት ለመግባት የሚያስቡ ዜጎች በአስቸኳይ በሩ ተከፍቶላቸው በገንዛ ፈቃዳቸው ወደ ሀገራቸው እንዲገቡ መንግስት መፍቀድ አለበት። ብዙዎቹ ታመው መታከሚያ አጥተዋል። ብዙዎቹ ወደ ሀገራቸው ናፍቀዋል። ብዙዎቹ እንዴት ነው ሀገራችን የምንገባ ብለዋል። ሳውዲ አረቢያ ለመስራት ሳይሆን ሀገራቸውን ለመግባት በጉጉት የሚጠባበቁ በሺ የሚቆጠሩ ዜጎች አሉ። ከሰሞኑ መንግስት ባወጣውና ፓስፖርት አውጡ በሚል ቆንስላና ኤምባሲው እየተጨናነቀ መሆኑን አይተናል። ይህ ማለት ብዙ ዜጎች ወደ ሀገራቸው ለመግባት ያላቸውን ፍላጎት የሚያሳይ ሲሆን፣ ነገር ግን መንግስት በዚህ ጉዳይ ላይ እየሰራበት አይመስልም። በተደጋጋሚ የልዑካን ቡድን ልከናል፣ እንዲሁም ደግሞ ከባለድርሻ አካላት ጋር እየተወያየን ነው ቢልም እስካሁን ድረስ ግን ፍንጭ ያለ ነገር የለም። መንግስት አሳሪና ቁርጠኛ የሆነ እርምጃ ካልወሰደ በቀር አሁንም ይህ ማታለል ይባላል። በዛሬው ዕለት እድለኛ ለሆናችሁና ለገባችሁ እንኳን ደስ አላችሁ እያልኩ፣ ነገር ግን እንደ ታጠቅ ሚዲያ ጉዳዩ መንግስት እንደገና ቢያጤነውና ቢያስብበት የተሻለ ነው እንላለን። ለጥያቄያችንም መልስ እንፈልጋለን። 102,000 ዜጎች እስረኞች 11 ወር ከፈጀበት በ11 ወር ውስጥ ደግሞ ሌላ 102,000 ዜጎች ስለመያዛቸው እርግጠኛ መሆን እንችላለን። በመሆኑም መንግስት አሁንም በመቶ ሺህ የሚቆጠሩ ዜጎች በእስር ቤት እንዲማቅቁ እንደፈቀደ ይቆጠራል። ቢያንስ በውጭ ያሉ ዜጎች ወደ ሀገራቸው እንዲገቡ የመኖሪያ ፈቃዳቸው ተቃጥሎባቸው፣ አንዳንዶቹ ማደስ አልችል ብለው፣ አንዳንዶቻቸው ስፖንሰራቸው ቀይ አብርቶባቸው ማደስ የማይችሉ ዜጎች የተከሰሱ፣ በዚያራ የመጡ፣ በሕክምና የመጡ ወደ ሀገራቸው ለመግባት በጉጉት ይጠባበቃሉ። ሕፃናት ምንም በማያውቁት እስር ቤት እንዳይገቡ ብዙዎቹ ስጋታቸው የወለዷቸውን የአብራካቸውን ልጆች በሰላም ይዘው መግባት ይፈልጋሉ። ነገር ግን መንግስት ዜጎችን አሁንም ቢሆን በተለይም ደግሞ ድምፅ የምናሰማ ዜጎችን ሊሰማን ይገባል። እኛ የመንግስት ደጋፊዎች ነን። ለሀገራችን ጥብቅና የቆምን ነን። መንግስትን ለማብጠልጠል ሳይሆን ነገር ግን የዜጎች ስቃይ ሊያማችሁ ይገባል መልእክቴ ነው። እንደ ታጠቅ ሚዲያ በድጋሜ ዛሬ የገባችሁ እንኳን ደስ አላችሁ እያልኩ ሌሎችም በሰብርና በትዕግስት አሁንም ጥያቄያችንን ለመንግስት ማቀበላችን ይቀጥላል። መንግስትም እባክህ ስማን እንላለን። አሁን ይህንን መረጃ በማደርስበት ሰዓትም ኢትዮጵያውያን እየተያዙ መሆኑን መንግስት ሊረዳ ይገባል መልእክቴ ነው። በድጋሜ አሁን ለገባችሁ እንኳን ደስ አላችሁ። ስለ ቀጣዩ በረራም ያሉ መረጃዎችን ወደ እናንተ የማጋራ መሆኔን እየገለጽኩ መረጃውን ከወደዳችሁት like ና share አድርጉት። በተለይም ለሚመለከታቸው ለመንግስት አካላትም አድርሱልኝ።